ክርስትናን ሃይማኖት ተከታይ ነበርኩኝ። የሰው ልጅ እያመለኩ፣ ያውም ወንድ ልጅ የተገረዘ ሰው ነበረ እያመለኩ የነበርኩት፣ ያውም የሴት ልጅ። ኢየሱስ ክርስቶስ የሴት ልጅ ነው።
Kana meeqa fageessaan alaala namni Rabbi amane abbaa fedhe caala walitti hin qixxaatu jedhe Rabbi.
ቪዲዮ እንደ ድሮ viral አይወጣም። የሚቻላችሁ ከሆነ copy link፣ share፣ duet እንድታደርጉ እላለሁ። ይችን ሴትን ተመልክታችኋታል። መጀመሪያ ክርስቲያን ነበርኩኝ፣ አሁን እስልምና እምነት ተከታይ ነኝ እያለች ስለ ኢየሱስ ክርስቶስ፣ ስለ እግዚአብሔር ልጅ፣ ስለ ጌታችን ኢየሱስ ክርስቶስ የማይሆን ቃል እየተናገረች ነበር። ስለዚህ ይህንን ሁሉ ስለተናገረችና መጽሐፍ ቅዱስን በእጇ ይዛ ቪዲዮ ስለሰራች ትገደል ብለናል? አላልንም፣ አላልንም። እህቴ፣ እግዚአብሔር ቸር አምላክ ነው። ጌታችን ኢየሱስ ክርስቶስ የሞተው፣ ሞትንም ደግሞ ድል አድርጎ የተነሳው እኛን ከኃጢአት ከዘላለም ሞት ሊያድነን እንጂ እኛ ሌላውን እንድንገድል አይደለም። ሌላውን እንድትገድይ አይደለም። ሌላውን እንድትገድል አይደለም። ስለዚህ እባካችሁ አንዲት እህት ወይም ለዛ ሀገር እንግዳ ልትሆን ትችላለች። ስለ ቁርአን ላታቅ ትችላለች። ነገር ግን ሳታቅ ቁርአንን አንስታ ቪዲዮ ስለሰራች ትገደል ማለት ተገቢ ነው? አይደለም፣ አይደለም። ያቺ ሴት እኮ ስለ ቁርአን ምንም ሳታቅ ነው ቪዲዮ ልትሰራ የቻለችው። ግን ለምን ትገደል ትላላችሁ? አባትና እናት መሬት ሽጠው፣ ያላቸውን ንብረትን ሽጠው፣ ልጄ ሂጂ ሂጂ፣ ሴቶች የሚሄዱበትን ሀገር ሂጂና ተለውጪ፣ እኛንም ለውጭ ብለው በላኩ ጊዜ ሳታቅ ቁርአን ምን እንደሆነ ሳታቅ አንስታ ስለዘመረች እንዴት ይሁን፣ እንዴት ይሁን፣ ትገደል እንዴት ይሁን ማለት ተገቢ ነው? እባካችሁ ኢትዮጵያውያን፣ እባካችሁ ለምን በዚያ ምድር ላይ ባለችበት ምድር ላይ እናትንና አባትን ተለይታ የወጣችውን ሴት ወላጅ እናትና አባት እዛ እንዲያለቅሱ ለማድረግ ለምን እንደዚህ ታደርጋላችሁ? እባካችሁ ጥሩ አይደለም፣ ጥሩ አይደለም። እግዚአብሔር ያያል፣ እግዚአብሔር ይፈርዳል። ያቺ ሴት ስለ ኢየሱስ ክርስቶስ የማይሆን ቃላት እየተናገረች እኛ እንዴት ይሁን እንዴት ይሁን ብለናል? አላልንም፣ አላልንም። ተው እስኪ ተው፣ መልካምን ዝሩ። መጽሐፍ ቅዱስ እንዲህ ይላል፣ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ይላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ያቺ ሴት ምንም የማታውቅ ልትሆን ትችላለች። ለዚህ ሀገር እንግዳ ልትሆን ትችላለች። ስለዚህ ሀገር ምንም ላታቅ ትችላለች። ስለ ቁርአንም ምንም ላታቅ ትችላለች። ቪዲዮ መስራት እንዴት እንደሆነ ምንም ላታቅ ትችላለች። ስለዚህ ተው አትፍረዱ፣ ተው አትፍረዱ፣ ተው አትፍረዱ። ያቺ አመንዛሪ ሴት ነበረችና ሊወግሯት በድንጋይን ይዞ ፈሪሳውያን ጌታ ኢየሱስ ጋር ሄዱ። በሙሴ ሕግ ላይ እንዲህ ተብሎ ተጽፏል ብለው ሊወግሯት ባዘጋጁ ጊዜ ከእናንተ ውስጥ ኃጢአት የሌለበት እርሷን በድንጋይ ይወግር ብሎ ጌታ ኢየሱስ ሲናገር ሁሉም ድንጋያቸውን ጥለው ሄዱ። ስለዚህ ተው፣ ለመፍረድ አትቸኩሉ። በሰማይ ላይ ያለው ጌታ እየተመለከተ ነው። ለእያንዳንዱ እንደ ስራው ዋጋ ይከፍላል። ለእያንዳንዱ። ስለዚህ ምንም የማታውቀውን ሴትን ለመፍረድ አትቸኩሉ። እግዚአብሔር ስለ እርሷ ይዋጋል። እግዚአብሔር አለልሽ፣ አይተውሽም፣ አይጥልሽም። ከአንቺ ጋር ያለው ከዓለም ካለው ይበልጣል። እርሱም ጌታችን ኢየሱስ ክርስቶስ ነው። ሻሎም።